ክርስቶስ ከሞት እስከተነሳበት ቀን ድረስ ለ3 ዓመት ያስተማረው ትምህርት ወንጌል ተብሎ ይጠራል። ምን ተብሎ ይጠራል? ወንጌል። ከሞት ከተነሳ በኋላ እስከሚያርግ ድረስ ያስተማረው ትምህርት ደግሞ ኪዳን ተብሎ ይጠራል። አባቶቻችን ጠዋት ጠዋት ወይም በሰርክም ኪዳን ሲያደርሱ ሰምታችኋል። ኪዳን ዘነገሮሙ እግዚእነ ለሐዋርያቲሁ ንጹሐን፣ ጌታችን ለንጹሐን ሐዋርያቱ የነገራቸው ኪዳን መቼ? እምቅድመ ዕርገቱ ውስተ ሰማያት፣ ወደ ሰማያት ከማረጉ በፊት፣ ወእምድኅረ ትንሣኤሁ እሙታን፣ ከሙታን ከተነሳ በኋላ የነገራቸው ኪዳን ሳህሉ ወምህረቱ፣ ሳህሉ ይቅርታው ምህረቱ ከእኛ ጋር ይሁንልን ብለው ቅዱስ ይላሉ። ይህንን ለሐዋርያት ያስተማረውን ኪዳን Apostolic Constitution የሚባለው መጽሐፍ ቅዱስ አቡሊዲስ ዘሮም ወይም Saint Hippolytus of Rome የሚባለው በዛ መጽሐፍ ላይ ጽፎ መዝግቦ እስካሁን ድረስ ቤተክርስቲያናችን ኪዳን ብላ የክርስቶስን ኪዳን ታደርሳለች። ኪዳን አድርሱ። እሺ፣ ትልቅ ጸሎት ነው። በነገር ኪዳን አድርስ የትም ድረስ ይባላል። ሰው ኪዳን አድርሶ ከወጣ በጣም ብዙ እርኩስ መንፈስ ከሱ እንዲርቅ፣ መንፈስ ቅዱስ ወደ እሱ እንዲቀርብ፣ ኃይለ መንፈስ ቅዱስ እንዲቀበል የሚያደርግ ጸሎት። ለምን? ፍጡር አይደለም የደረሰው። ኪዳኑን ጸሎቱን ያስተማረ ማን ነው? ራሱ ክርስቶስ ነው የተናገረው። በጣም ድንቅ ጸሎት ነው። በኪዳን ጸሎት ውስጥ ያለው ጥልቅ ነገረ መለኮት በጣም አስገራሚ።